ሰላም፣ እንዴት ናችሁ ቤተሰቦቼ? ሰላም ናችሁ ወይ? እኔ እግዚአብሔር ይመስገን ሰላም ነኝ። እችን የመሰለች ድንች ወጥ በጣም ቆንጆ ክሽን ያለች፣ ከዶሮ ማትተናነስ፣ ጣዕሟ ልዩ የሆነ፣ በፍጥነት የሚደርስ፣ በትኩስ እንጀራ የምናቀርበው ወጥ ሰርተናል ማለት ነው። ቪዲዮን እስከ መጨረሻው ተከታተሉኝ። ቲማቲም ገንፈል አርጌ ትኩሱን ላጥ ላጥ አርጌ ነው ያቀረብኩት። ይሄ ሽንኩርት አለኝ፣ ድንች አለኝ፣ ጥቅል ጎመን የተከተፈ አለኝ። እነዚህን ከሌሎች ግብአቶች ጋር አቅርቤ ወደ ስራ ይገባለሁ ማለት ነው። በፍጥነት ነው የምንሰራት። ቆንጆ በፍጥነት የምትደርስ ምሳ ነች። ሽንኩርቴን በራሱ ውሃ ትንሽ ገልበጥ ገልበጥ አደርገዋለሁኝ። ድንች ወጥ ለካ እንደዚህ ይጣፍጣል እንዴ የሚያሰኝ ጣዕሙ ቆንጆ የሆነ ወጥን የሰራ ነው። ሽንኩርቱን በዘይቱ ጥብስ አደርገዋለሁኝ። ሽንኩርቱና ዘይቱን ጥብስ አደርገዋለሁ። ከዛ ጥቅል ጎመኔን ጨምራለሁ። ክትፍ አድርገን ጥቅል ጎመኑን ጨምሬያለሁኝ። የሚጠቅመን ያለደልድልናል ወጡ ማለት ነው። ጥቅል ጎመኑ እንደ ሶስ ይጠቅመናል። እንደዚህ አብረን ከሽንኩርቱ ጋር ጠበስ ጠበስ አድርገን ስንሰራው ይወፍራል። ሽንኩርቱንም ያግዘናል። ጣዕሙም ቆንጆ ነው። እንደዚህ ክድን አድርጌ በራሱ በእንፋሎቱ ከዘይቱ ጋር ጥብስ አረኩት። ጣዕሙም ቆንጆ ይሆናል። ጥቅል ጎመን እዛ በርበሬ ጨምሬያለሁ። በርበሬ በጣም መልክ አለው፣ color ስላለው አንድ ማንኪያ ነበር የጨመርኩት። ትንሽ ደግሞ አይቼ ሁኔታውን አይቼ ትንሽ ጨምርበታለሁኝ። ፈጣን ምሳ ነው የምንሰራው። ቀለል ያለ በፍጥነት የሚደርስ የድንች ወጥ ቆንጆ፣ ጣዕሙ በጣም ቆንጆ ነው። ሽታው እንደዚህ ስሰራው ቤቱ በጣም ይሸት ነበር። አብሬ ደግሞ በርበሬውን እንደዚህ ለትንሽ ሰዓት ጥብስ ካረኩት በኋላ ቀቅዬ ልጬ የከተፍኩትን ቲማቲም ጨምሬዋለሁኝ። ቆንጆ ነው። እንደዚህ ገንፈል አድርገን ክትፍ አድርገን ወጥ ስንሰራው ጥሬውን ከምንሰራው ይሄኛው ይበልጥ ጣዕም አለው። እንደዚህ ብንሰራው ጥሩ ነው። ጣዕሙ ቆንጆ ነው የሚሆነው። ነጭ ሽንኩርት ጨመርኩኝ። ነጭ ሽንኩርት አድርጌያለሁኝ። እዚህ ላይ ብዙ ቅመም አልጠቀምም ዛሬ። በርበሬውም አነስ ነው ያረኩት፣ ግን መልክ ስላለው ነው። ውሃዬን ጠብ እያደረኩኝ ለትንሽ ጊዜ አቁላለዋለሁኝ። ያው እንዳልኳችሁ ጥቅል ጎመኑ ያወፍርልናል። ውሃ ሆኖ ቅጥን እንዳይል ያወፍርልናል። እንደገና ደግሞ አንበላም የሚሉ ልጆች አሉ። በዚህ መልኩ ሰርተን ደግሞ እናበላቸዋለን። አብዛኛውን ልጆች ጥቅል ጎመን አንበላም ይላሉ። ይሄኛው ሌላው አማራጫችን ነው ማለት ነው። እንደዚህ ሰርተን ሳያውቁት እናበላቸዋለን። ለምሳሌ እኔ ቤት ሁለቱ ልጆች አይበሉም፣ አንበላም ይላሉ። ይሄንን ወጥ ግን አበላቸዋለሁ፣ ይበላሉ። ምን እንዳለው አያውቁም። እዛ ድንቼን በምንፈልገው size ቆራርጠን መጨመር ነው። እኔ በቅርጽ ማውጫ ቆርጬዋለሁኝ። ከዛ ድንቹን አንድ ላይ ገልበጥ ገልበጥ ካረኩት በኋላ ይበቃል ያልኩትን ያህል ውሃ ጨምሬ ከዛ ክድን አድርጌ ድንቹ እስኪበስል ተወዋለሁ ማለት ነው። መልኩ እንደምታዩት ቆንጆ፣ ሽታው ቆንጆ፣ በፍጥነት የሚደርስ ቆንጆ ለአንዳንዴ ለለውጥ ለድንች ወጥ። እዚች ላይ ደግሞ ትንሽ ስጋ ጣል ጣል ቢደረግበት ቆንጆ ነው። ግን ያው እንደምንሰማው ድንችና ስጋ ያው ጥሩ እንዳልሆነ እየሰማን ነው። ስለዛ አንድ ላይ መስራቱ ለዛ ትቼዋለሁ፣ እኔ አልሰራሁትም ማለት ነው። ባለሙያዎች እየተናገሩ ስለሆነ ድንቹን እየበሰለ ነው። በስሏል፣ ድንቹ በስሏል። ቆንጆ ክሽን ያለች ድንች ወጥ በዚህ መልኩ በፍጥነት የምትደርስ ምሳ ትኩሷን የምትበላ ማለት ነው። አጋጣሚ ትኩስ እንጀራ ነበር። ከትኩስ እንጀራ ጋር አቅርበን እንደዚች ትኩሷን ትበላለች። ለለውጥ ለአማራጭ የምትሆነን በፍጥነት የምትደርስ ለልጆች ከትምህርት ቤት ሲመጡ የምንሰጣቸው። ጨው እንጨምራለን። ብዙ ቅመም አልጨምርም። በርበሬው ብዙ አይነት ቅመም ተጨምሮበት ነው የተፈጨው። ስለዛ እንደገናም ልጆችም ስለሚበሉት ይሄን ወጥ ብዙ ቅመም አልጨምርም። የጨመርኩት ሮዝመሪኖ ፓውደሩ እሱንና ነጭ ቅመም ብቻ ነው የጨመርኩት። እናንተ እንደ ፍላጎታችሁ መጨመርም አለመጨመርም፣ እውነት ለመናገር ነጭ ሽንኩርቱ ብቻ በቂ ነው። በዚህ መልኩ የሚያምር ቆንጆ ወጥ ይኸውና እንደምታዩት ድንቹን በስሏል። ቅመማ ቅመሜንም ያ እንዳልኳችሁ ሁለት ነው የጨመርኩት። ሮዝመሪኖ እሱ ያው ለጤናም ቆንጆ ነው ይባላል። እሱን ጨምሬያለሁ እና ነጭ ቅመሟን ትንሽ ሳላበዛ ግማሽ ማንኪያ የሚሆን ጨምሬያለሁ። በቃ በስሏልም። አሁን አወጣዋለሁ ማለት ነው። እንደዚህ እንደምታዩት ችክችክ ብላ ቆንጆ ክሽን ያለች የድንች ወጥ መልኳ የምታምር ትኩሷን የምትበላ እጥር ምጥን ያለች ወጥ ማለት ነው። በዚህ መልኩ እንዲሰርት አድርጊያታለሁኝ። ልስልስ ያለ ስለሆነ ልጆችም ይበሉታል። ጣዕሙ ዶሮ ዶሮ ነው የሚለው። ከላይ ያረኩትበት ደግሞ በሶ ብላ ነው። በሶ ብላ ለወጥ ለጣዕም ቆንጆ ነው። እሱን ማድረግ እንችላለን ካለን፣ ከሌለንም ያው ምንም አይደለም እንተወዋለን ማለት ነው። እንደዚህ ስርት አድርጌያለሁኝ። ቪዲዮውን እንደወደዳችሁ ተስፋ አረጋለሁ። እስካሁን አብራችሁኝ ስለነበራችሁ ደግሞ ከልብ አመሰግናለሁ ቤተሰቦቼ። እግዚአብሔር ይስጥልኝ። ደህና ዋሉ።